ሰው አዲስ ነገርን ይፈልጋል።
Life harmony መፍጠር ነው። ዩኒፎርም የሆነ ተፈጥሮ የለም።
የየሰው ሀገር ላይ የምትቀኝባቸው ነገሮች አሉ። የኔ ሀገር እንዲህ ቢሆን።
ይህ የምንመለከተው የከተማችን አዲስ መልክ።
ህፃናት አምጥተሽ ትለቂያቸዋለሽ። ልጆቹም እዚህ ቦታ ፍቅር ይይዛቸዋል፣ ሀገራዊ ስሜት።
አሁን ላይ ልጆቻችንን ይዘን እንወጣለን።
በቤታችን ግቢ ውስጥ ያሉ አኗኗሮቻችንን ብቻ ማዘመን በቂ አይደለም።
በአካባቢ ጉዳይ ላይ የባለቤትነት ስሜት የማጣት ነገር አለ።
ሰው ግን smart መሆን እንዴት ይችላል?
በስልክ ሁሉ ነገር መጨረስ ይችላል።
ብዙ ጊዜ እንዲህ ማታ ማታ አካባቢ በተለይ 10 ሰዓት 11 ሰዓት አካባቢ ሲወጣ በጣም እንደ አዲስ ነው። በቃ
ከተማው smart ሆና ራሱም smart ሆኖ መቀጠል አለበት።
የሰው ልጆች ከከተማ ነዋሪነት ጋር በተያያዘ ኑሯቸውን ለማቅለል ከተማ መኖርን ሙጥኝ የማለት ተለምዶ አለ። ታዲያ አጠቃላይ የከተሜነት ኑሮ ሰለጠነ ስንል በቤታችን ግቢ ውስጥ ያሉ አኗኗሮቻችንን ብቻ ማዘመን በቂ አይደለም። ይህ መሰረታዊ አኗኗር ስልጣኔን ሊያሳይ የሚችል ብለን ልናስበው የምንችለው በአብሮነት በምንኖራቸው አካባቢዎች ላይ ያሉ መሰረታዊ የሚባሉ የጋራ ሊያደርጉ የሚችሉ አኗኗሮቻችን ማሳያ ናቸው። እነዚህም በጋራ ልንጠቀምባቸው የምንችላቸው መሰረታዊ የሚባሉ የተለያዩ አገልግሎቶች ተገቢ የሚያስብሏቸው ናቸው። ይህ የስልጣኔ ማሳያችን የከተሜነት መገለጫዎች ብለን ልንመለከታቸው የምንችላቸው የተወሰኑትን ጉብኝት እናደርጋለን። አብራችሁን ነው።
እንደምታዩ የጋራ የሆነ በርካታ ነገሮች አሉ። መኖሪያ ቤቶቹ አንዱ ሲሆኑ፣ ሁለተኛ በጋራ የምናለማቸው የምንጠብቃቸው መንገዶች፣ የፍሳሽ መስመሮች፣ walkway ዎች፣ የ green area ዎች፣ የተለያዩ ደግሞ የስፖርት field ኦች፣ እንደዚሁም የከተማ ግብርና፣ የውበት እንደዚሁም ደግሞ ከ waste management የተሰሩ የተለያዩ ቅርጻ ቅርጾች አሉ። በጥሩ environment ውስጥ መኖር እንፈልግ ስለነበረ እኛ ያችንን በቃ መቀየር መቻልና ማሳየት አለብን፣ ደግሞ እንችላለን ብለን ተነሳን። አንዳንድ inspire ያደረጉን ነገሮች አሉ። ስብስቡ በቃ እንዴት ብዬ highly dedicated ነው፣ highly cooperative ነው። በአንድ ወር ከ3 ሳምንት ይሄ አስፋልቱን፣ drainage ኡን፣ walkway፣ curbstone ወደ አምስት ድልድዮች ሰርተን ጨረስን። የመጀመሪያ ይህን ቦታ የማዘጋጀት ስራ ነው የሰራነው። በአጋጣሚ ክብርት ከንቲባችን መጥተው ነበረና ይህን ሜዳ አስተካክለን ገና የምንጀምርበት ወቅት ነበር እና እንደ በተሻለ መጠን የልጆች መጫወቻ more እንድትሰሩ እንዳ ደግሞ የልጆች ማቆያ የሚል አስተያየትና ምክር ሀሳብ ስለሰጡን እኛም ተነጋገርንበት፣ መስራት እንዳለብን አመንን።
ወዲያው ነው በቃ ይሄን እነዚህ የስፖርት እነዛ የምታያቸው ጂምናስቲክ መስሪያዎች፣ ይሄን ጎል የመሳሰሉት ነገር ማታ ማታ ደግሞ እንዲጫወቱ solar light ኦችን አደረግን።
አሁን ባለንበት ቦታ ላይ ከ smart city አምዶች መካከል የተወሰኑትን pillar ኦች በትስስር ልንቃኝበት እንችላለን። ለምሳሌ የ smart mobility ውን ስንመለከት ሰዎች፣ መረጃዎች እንዲሁም ደግሞ አጠቃላይ የእቃዎች እንቅስቃሴ በተሻለ መልኩ እንዲሆን መኪኖች በፈለጋቸው ሰዓት ቻርጅ ማድረግ ቢፈልጉ የኤሌክትሪክ መኪኖች፣ እንዲሁም ሕጻናት ደግሞ በፈለጉት መልኩ ሊጫወቱባቸው የሚችሉ፣ ሌሎች ደግሞ አረፍ ብለው ሻይ ቡና ሊሉባቸው የሚችሉና በርካታ አገልግሎቶች ክፍት በሆኑ ልክ እንደዚህ ከኮሪደሮች ጋር በተያያዙ አገልግሎቶች እየሰጡ ናቸው የሚገኙ።
እኔ ብዙ ቦታ እንደዚህ ሲሄድ መናፈሻ እንደዚህ ሳገኝ ደስ ይለኛል። ገብቼ ቁጭ እላለሁ። መጽሔት ከያዝኩ አነባለሁ። እንደዚህ ቁጭ ብሎ ማንበብ ደስ ይለኛል። እንደዚህ አይነት ቦታ ሳገኝ ምንም ይሁን ምን ቁጭ የሆነ ደቂቃም ቢሆን ቁጭ ብዬ ነው ማለት። ምክንያቱም የሆነ አየሩ ራሱ ይገዛሻል። ከተማ ሲጸዳ ቆንጆ ነው። ጽዱ ቦታ አንደኛ አይምሯችንም ጥሩ ነገር ይመገባል፣ ንጹህ አየር ይመገባል። ሌላ ሌላ ነገር ከምታስቢ እነዚህ እጽዋቶች ስታይ ራሱ የሆነ መንፈስሽ የመታደስ ነገር አለው። እኔ የምረዳው እንደ ግሌ ማለት ነው። ያው ሰዎች ነንና አንዳንድ ነገር ተጠቅመን ቦታውን አቆሽሸ ነው ምናምን የምንሄድ ሰዎችም አለን። ለእኛ ተብሎ ተሰርቶ እንዴት ኢትዮጵያ እኮ አሁን እኛ ውጭ ሀገር ሄደን ከፍለን ነው የምንጎበኘው እዚች እንዲሽ ለመቀመጥ ማለት ነው። እኛ ደግሞ እንደዚህ የጸዳ ቦታ ስናገኝ ቢያንስ ራሳችንን ማየት እንችላለን። ይሄ ቆሻሻ ካለ ምን እንደሚመጣ አውቃለሁ። ይሄ ቆሻሻ ከሌለ ደግሞ ምን እንደምጠቀም መለየት ግድ ነው፣ ሰው ነኝና ማለት ነው። ስለዚህ አካባቢው ጽዱ ሲሆን እኔ ብቻ ሳልሆን ህፃናት አምጥተሽ ትለቂያቸዋለሽ። እዛ ሄደ እዚህ ሄደ የምትይው የለም። ምክንያቱም ቦታው ጽዱ ነው። ወደቀብኝ የምትይው ነገር የለም። ልጆቹም እዚህ ቦታ ፍቅር ይይዛቸዋል። ሀገራዊ ስሜት የውጩን አይነፍቁ፣ ሀገራቸው ሀገር ወዳድ ይሆናሉ ማለት ነው። የውጭ ናፋቂ የሚያደርገን የሰው እየተመለከትን ነው። የራሳችንን ከተመለከትን ግን ብዙ ነገር አለ።
ዲጂታል ኢኮኖሚ የ smart city መልክ ሊሆን የሚችል፣ የዲጂታል ኢኮኖሚውን ሊያቀል የሚችል አንዱ የሰው ኃይል ለውጥ ነው። ታዲያ በዚህ በሰው ኃይል ለውጥ ላይ የምናነሳቸው ጉዳዮች የዜሮ ዴስክ፣ አማዞን እና እንዲሁም ደግሞ የሳማሶርስን አጠቃላይ የማክሮ ትግበራን ስንመለከት ያሉ ስራዎችን በተለያዩ መድረኮች ወደ ሌሎች የማስረጹ ስራ በሂደት የሚሰሩበት ነው። ታዲያ ይህ አሰራራቸው ዘርፈ ብዙ የሆኑ ስራዎችን ወይም ደግሞ የተለያዩ ጉዳዮችን ሌሎች እንዲሰሯቸው የሚያደርጓቸው የቀለሉ ጉዳዮች ናቸው። እዚህ በተገኘንበት በ4 ኪሎ ፕላዛ የምድር ገጽታ ውስጥ ያሉ የንግድ እንቅስቃሴዎች ምን ያህል digitalized ሆነዋል ስንል ነው ቅኝታችንን የምናደርገው። የሚገዛም ካለ እንገዛለን። ተከተሉን።
ደህና ነው፣ ያምራል። በጣም ጥሩ እየሄደ ነው፣ እየለመደ ነው። አዎ ስልክ ቤቶች አሉ፣ ሻይ ቡና አለ፣ snack ኦች፣ በዛ በኩል የባህል ምግቦች አሉ፣ የተለያዩ ነገሮች፣ ጌጣጌጦች ነገሮች አሉ። ራሳቸውን የቻሉ የጌጣጌጥ ሱቆች አሉ። አለ ብዙ ነገር ነው ያለ። ሰው አዲስ ነገርን ይፈልጋል። ደስ የሚለው ነገር አዲስ ነገርን ማወቅን መልመድን ይፈልጋል ሰውና ጥሩ ነገር ነው ያለው። እስካሁን ያለው ነገር ላይ ጥሩ ነገር ነው ያለው።
ዲጂታል አገልግሎትም እንጠቀማለን፣ በ cash ም አለ፣ በ cash ም የሚጠቀም አለ። አብዛኛው ሰው ግን ዲጂታል ነው የሚጠቀም።
እናንተስ ምን ታበረታታላችሁ? Cash ነው ወይስ ዲጂታል ነው?
ዲጂታል ነው የምናበረታታው።
ለምን?
Cash ሲሆን መሰረቅ የሚባል ነገር ይኖራል። ሰው እጁ ላይ ብር ይዞ ሲሄድ ብዙ አይነት ነገር ስለሚኖር የብር መጠን አለማወቅ፣ ማጭበርበር ምናምን ነገር ስለሚኖር፣ በዲጂታል ሲሆን ግን የተባለውን ያህል ብቻ transfer ስለሚያደርግ በዛ መልኩ እና ደግሞ እንትን evidence ም ይኖረዋል። Transfer ያደረገውን ሰው screenshot ምናምን ስለሚኖር ዲጂታልን እናበረታታለን።
ጥሩ፣ እሺ። ስለዚህ ለእኔ ምን ትሰጭኛለሽ መሰለሽ? Transfer ላደርግ።
እሺ።
መልካም ስራ። በጣም ነው የማመሰግነው። የ smart city ጉዳዮች የምናነሳባቸው pillar ኦች ሌላኛው smart governance ነው። የ smart governance ማሳያው ደግሞ ይህ የምንመለከተው የከተማችን አዲስ መልክ ሌላኛው ገጽታው ነው። በርካታ ተቋማት የጋራ ስራን በመስራት አዲስ አበባን በመስራት ላይ ይገኛሉ። የዚህ የከተማችን የኮሪደር መልክ ሌላኛው ማሳያ ነው። ይህ የኮሪደር ትግበራው በምን ዘርፍ ላይ ተቋማት በጋራ ሆነው ስራቸውን ይሰራሉ? ምን አይነት ውጤቶችን አስገኝተዋል? የቅንጅቱ ስራስ ምንድን ነው ስንል ምልከታን ወደ እናንተ እናጋራችኋለን። ተከተሉ።
በተሰሩት በአምስቱም ኮሪደሮች ላይ የተሰራ የመሰረተ ልማት ቅንጅት በሁሉም ደረጃ ከእቅድ ጀምሮ በተቀናጀ መልኩ ሁሉም ተቋማት በተለምዶ ከሚሰራው አሰራር ውጭ በተቀናጀ መልኩ ነው ለመስራት የተሞከረው። የሚያካትታቸው ሁሉንም የመሰረተ ልማት አቅርቦትን ያካትታል። ለምሳሌ ውሃን ያካትታል፣ ንጹህ ውሃ፣ ፍሳሽን ያካትታል፣ ቴሌን ያካትታል፣ የመብራት ያካትታል፣ የደህንነት ካሜራዎች፣ የትራንስፖርት ITS system እና የመሳሰሉትን እነዚህን ያካትታል። ሁሉንም ያካትታል፣ ከመንገድና ከ greenery ጭምር ማለት ነው። እነዚህንም በሙሉ ሁሉንም ያካተተ ስራ ነው የመሰረተ ልማት አቅርቦት ማለት ነው። ይሄም ከጅምሩ ጀምሮ ስራውን ለመስራት መጀመሪያ እቅድ መታቀድ ነበረበትና እቅዱም ሲታቀድ ሁሉም ተቋማት በአዲስ አበባ ግንባታ ፍቃድና ቁጥጥር ባለስልጣን አማካኝነት የመሰረተ ልማት ማቀናጀቱ ስራ ተሰርቷል። ሁሉንም የኢትዮ ቴሌኮም፣ የአዲስ አበባ ውሃና ፍሳሽ፣ መብራት ኃይል የመሳሰሉት ተቋማትን አንድ ላይ በማቀናጀት ነው ስራውን የተሰራው። ስራው ሲጀመር እንዳልኩት መጀመሪያ ላይ ሁሉም የሚመለከታቸው ተቋማት ዲዛይናቸውን አቅርበው ያንን ዲዛይን ከከተማው ስታንዳርድ ጋራ በማናበብ የተቀናጀ ዲዛይን ተሰርቶ ወደ ስራ ተገብቷል ማለት ነው። ሲጀመር አጀማመሩ ያንን ይመስላል። በስራ ሂደቱም ያ በቅንጅት የተቀናጀውን ዲዛይን ሁሉም ተቋማት በተናጠል ሳይሆን በጋራ አንድ ላይ በተመሳሳይ ሰዓት ሁሉም ስራዎች መሰራት ተችለዋል። ኢትዮ ቴሌኮም በሚሰራበት ሰዓት ላይ መብራት በማይረብሽበት መልኩ በተመሳሳይ ሰዓት ሁሉንም ስራዎች መስራት ተችሏል ማለት ነው። የመሰረተ ልማት ቅንጅቱ ፊት መንገዱ በሚሰራበት ሰዓት ላይ፣ የጎተራ መንገድ በሚሰራበት ሰዓት ላይ ተቀናጅቶ ስለተሰራ በዚህ ሰዓት ላይ ምንም አይነት የቅንጅት ስራ ድጋሚ መስራት አስፈላጊ ሆኖ አልተገኘም። ይሄም የቅንጅት ስራ ጠቀሜታ ከሚባሉት ውስጥ አንዱ ነው። አዲስ ፕሮጀክት በሚመጣበት ሰዓት የነበረውን damage በማያደርግበት መልኩ እዛው ባለበት መልሶ መጠቀም የሚቻልበትን ሂደት ያመጣቸው የፈጠራቸው በጎ ጎኖች ናቸው።
ከተማው ደስ ይላል። በእርግጥ
ምኑ ደስ ይላል?
ደስ ይላል። መንገዱ ስፋት፣ እንደዚህ መቀመጫ መኖሩ፣ ሲደክምሽ ማረፉ፣ ሰውን ማየቱ በራሱ ደስ የሚል ነገር አለ።
ከተማ ላንቺ ምን አይነት ከተማ ብትሆን ትመርጫለሽ?
ከተማ በእርግጥ ለሰዎች ምቹ ብትሆን፣ እይታ የሚባል ነገር አለ፣ አይኖች የሚያምሩ ነገሮች ብትሆን፣ እኛም ደግሞ ከዘመኑ ጋር ብንሰለጥን ደስ ይላል። ከተማ ሲጀመር ሀገር ስታምር ማንም የሚያስጠላው ሰው የለም። በተለይ በስደት ዓለም ስትኖሪ የየሰው ሀገር ላይ የምትቀይባቸው ነገሮች አሉ። የኔ ሀገር እንዲህ ቢሆን እንደዚህ ብታምር ብለሽ የምታስቢው ነገር አለ። እነዛን አይተሽ ደግሞ ወደዚህ ወደ ሀገር ስትመጪ የተሻሻለ የምታየው ነገር በእርግጥ ደስ ይልሻል፣ እንደ ሀገር ማለት ነው። ምክንያቱም ሀገር ሁሌም ትውልድ የሚረከባት ሀገር ትቀጥላለች። ሀገር ለውጥ ለውጥ ነው። ገባሽ? ሀገር ስትለወጥ የሚቀጥል ነው። መንግስታት እኮ ኖረዋል አልፈዋል። ሀገር ግን እየቀጠለች ነው። ሀገር መለወጧ ደግሞ ግድ ነው። ስትለወጥ ደግሞ ደስ ይላል ለትውልዱም፣ ለቀጣዩም ትውልድ፣ ለእኛም። እኛም ደግሞ ምን አስቀምጠናል ብለን ስናስብ የተሻለች ኢትዮጵያ ደስ ይላል። ብቻ በጣም ደስ የሚል ነገር አለው።
ብዙ ጊዜ እንዲህ ማታ ማታ አካባቢ በተለይ 10 ሰዓት 11 ሰዓት አካባቢ ሲወጣ በጣም እንደ አዲስ ነው። በቃ እኔ ኢትዮጵያ ውስጥ ያለ እስከማይመስል ድረስ ነው። ይሄን ለሚዲያ ብዬ የማወራው ሳይሆን እያየሁት ያለሁትን ነው። ኢብን ራሷን በጣም እዚህ ባለው ነገር በጣም ደስተኛ ነኝ።
ከስራ ውጥረት ነው እንደምታየው ያለው ነገር ትንሽ ውጥረት ሰዓት ነው ያለው። ከዛ ስትመጪ ትንሽ refresh ታደርጊያለሽ። Mind ሽን refresh አድርገሽ ወደ ቤት ስትመጪ ይሄ ነገር ጥሩ ነው ብዬ አስባለሁ። መኖሩ ለምሳሌ አሁን እዛ አካባቢ ሬስቶራንት፣ የመጠጥ ቤቶች ምናምን ቢኖሩ ደስ አይልም። እንደዚህ መሆኑ እኔ ተመችቶኛል።
ከትምህርት በኋላ ለልጅ ምናምን ያለው ነገር ደስ ይላቸዋል። እንደዚህ አይነት ነገር ሲያዩ ለአዋቂም አሪፍ ነው። እንደዚህ አይነት መሰረተ ልማቶች እነዚህ ኮሪደር ልማቶች ከመጡ በኋላ ወደ ፒያሳም ሜክሲኮም እዚሁም ያው በአቅራቢያ ሊቀርበኝ የሚችለው ቦታ እየሄድኩኝ ጎበኛለሁ ያለው ከልጄ ጋር ያሉት ነገሮች በጣም ምርጥ ናቸው፣ አሪፍ ናቸው። በፊት ብቻችን የምንሄድባቸው ቦታዎች አሁን ላይ ልጆቻችንን ይዘን ምናምን እንወጣለን። ምንም የሚያሰጋ ነገር የለም። ያው በጉጉት ነው ከትምህርት በኋላ መምጣት የምትፈልገው እንደዚህ አይነት ቦታዎች እና አሪፍ ነው፣ ደስ ይላል። ይበል ይቀጥል የሚያስብል ነው።
ጥሩ ነው። አሁን ለምን ኮሪደሮቹ መንገዱ ስፋቱ ጥሩ ነው። Green area ዎችን እኔ እንደ personally ጥሩ ነው ብዬ ነው የማስበው።
ሰው ግን smart መሆን እንዴት ይችላል?
ይኸው መራመድ ነው ከጊዜው ጋር ብዙ አይነት መረጃዎችን ጉግል ማድረግ ነው እንጂ አሁን በአንድ ነገር check አሁን አንዳንድ ሰው ብዙ ጊዜ ይሄ ቴክኖሎጂ ቴክኖሎጂ ይላል። የሚያየው ነገር መሰለኝ negative ብቻ ነው የሚያየው እንጂ selective ሆኖ ካየ ምንም እንትን negative impact አይኖረውም ብዬ ነው የማስበው። Specially ወጣቱ ማህበረሰብ ላይ smart መሆን አለበት፣ መንቃት አለበት። ከተማው smart ሆና ራሱም smart ሆኖ መቀጠል አለበት ብዬ ነው የማስበው።
የግድ ታክሲ ስለሚያስፈልግ ብዬ ነው እንጂ transfer ቢሆን ታክሲ ራሱ ደስ ይለኛል። እኔ በጣም ተጠቃሚ ነኝ። የትኛውንም ባንክ ቢያንስ አንድ አምስት ስድስት ባንኮቹን እጠቀማለሁ። ግን ሁሉም በ transfer እንደዚህ ቢሆን ሱቅ ላይ ራሱ የምንገዛቸው ትንንሽ ነገሮችም ሳይቀር በ transfer እየገዛን ነው። እኔ ከ30 ከ40 ብር በላይ እቃ እንደዚህ ብር ብዙ ጊዜ ሰጥቼ ገዝቼ አላውቅም። Specially እዛ አዲስ አበባ ከመጣሁ አሁን ሞባይል ካርድ የወረቀት ሳልገዛ already ቢያንስ በትንሹ 2 ዓመት አልፎኛል። እንግዲህ ማልጠቀመው ቴክኖሎጂ አለ ብዬ አላስብም።
አንዳንድ ቦታ በቴሌ ብርም banking ም ምናምን የተለያዩ ነገሮችን አሁን እንደ በፊት ዝም ብሎ ገንዘብ በኪስ ይዞ መዞር ምናምን የለም። ለተለያየ አደጋም ስለሚያጋልጥ ብዙ ሌቦች ምናምን ሊኖሩ ስለሚችሉ አሁን ዲጂታል በቃ ረቀቅ ስላለ ጊዜው በስልክ ሁሉ ነገር መጨረስ ይቻላል።
ብዙ መረጃ አለ፣ ብዙ link ኦች ታያለሽ። የሆነ negative ነገር ቢኖራችሁም link ይመጣልሻል። እንደገና promotion ታያለሽ። የስራ vacancy አሁን ለምሳሌ የተሻለ ከሆነ ያንን አይቼ እዛ apply ላደርግ እችላለሁ። የትምህርት እድል አለ። አሁን እኔ ትምህርት እድል እንደውም ወደ ውጭ ለመሄድ process ላይ ነው።
ስለዚህ ይሄን እድል ያገኘኸው
አዎ፣ በስልክ ላይ ነው።
የዲጂታል ተጠቃሚ በመሆን ነው።
አዎ፣ ዲጂታልማ ወሳኝ ነው። ያው negative impact ኡ እንዳለ ሆኖ አብዛኛው ደግሞ አንቺ መርጠሽ selective ከሆንሽ ጥሩ ነገር ይኖረዋል ብዬ አስባለሁ።
በጣም በጣም አስፈላጊ ነገር ነው። በጣም እኔ አሁን ብዙ ነገር አቅልሎልኛል። ኦንላይን ክፍያዎችን እከፍላለሁ። አንዳንድ መግዛት የምፈልጋቸውን ነገሮች በስልኬ ነው በቤቴ ቁጭ ብዬ የምጨርሳቸው ነገሮች እና በጣም ትልቅ ጠቀሜታ አለው።
እማ ስምሽ ማን ነው? ማን ነው?
ዮሐዳን። ዮሐዳን።
ቻው ዮሐዳን ልጄ፣ ጨብጭኛ። ቻው። እሺ፣ አመሰግናለሁ።
እሺ፣ እናመሰግናለን። እሺ።
አዲስ አበባ በ smart መልኮቿ አዳዲስ ገጽታዎችን እያስመለከተችን ነው። ታዲያ በዚህ አዳዲስ ገጽታዎች ላይ ከ smart city አምዶች መካከል በርካታዎቹ ልንቃኝባቸው የምንችላቸው ጉዳዮች ናቸው ያሉት። እነዚህ ሁሉ ጉዳዮች በትስስር ሲሆኑ የምንፈልጋትን smart የሆነች ከተማ የምናይበትን መልክ እንመለከታለን ማለት ነው።